የአማራና ኦሮሚያ ክልሎችን ጨምሮ በተለያዩ አካባቢዎች የመሬት ነጠቃ መጀመሩን ሰምተናል። ሕጋዊ ማስረጃ ያላቸው ግለሰቦች ብቻ ሳይሆኑ ድርጅቶች ጭምርም መሬታቸው እየተነጠቁ ነው ተብሏል። በሌላ መረጃ ደግሞ የሲቢኢ ብር ተጠቃሚዎች ቁጥር ከ11.7 ሚሊዮን በላይ መድረሱን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በተለያዩ ከተሞች የመሬት ነጠቃ እየተካሄደ መሆኑን ሰምተናል። ይህም በተለያዩ ክልሎች እየተከናወነ መሆኑን ነው ያገኘነው መረጃ የሚያሳየው። በተለያዩ የኦሮሚያ ክልል ከተሞች የሚገኙ ግለሰቦች መሬታቸው እየተነጠቀ መሆኑን አሳውቀውናል። በሸገር ሲቲ በፉሪ ክፍለ ከተማ ቤት አልተሰራም እየተባለ መሬታቸው ሊነጠቅ መሆኑን ነዋሪዎቹ ገልጸውልናል። ይህ የመሬት ነጠቃ ከ30 ዓመታት በላይ በድርጅቶች ስር የነበሩ መሬቶችን እንደሚመለከትም ያገኘነው መረጃ ያሳያል። በዚህ የመሬት ነጠቃ ምክንያት ብዙዎች መሬት አልባ መሆናቸውን ነዋሪዎች ነግረውናል። ከግለሰቦች በተጨማሪም ድርጅቶችን በተመሳሳይ መልኩ መሬታቸው እየተነጠቀ መሆኑን ያወቅነው። ከነዚህ ድርጅቶች መካከል አንዱ የሆነው የኢትዮጵያ ግብርና ምርምር ኢንስቲትዩት ነው። ኢንስቲትዩቱ በተለያዩ ከተሞች አካባቢ ያሉና የምርምር ማዕከላቱ ያረፉባቸው መሬቶች እየተነጠቁ መሆኑን አስታውቋል። የኢንስቲትዩቱ ዋና ዳይሬክተር አቶ ፈቶ ኢስሞ እንደተናገሩት በተለያዩ ከተሞች የሚገኙ የምርምር ማዕከላቱ በከተሞቹ አስተዳደሮች እንዲነጠቁ መደረጉንና ቦታዎቹንም ለቀው እንዲወጡ እየተደረገ መሆኑን ጠቁመዋል። በኦሮሚያ ክልል የሚገኝ አንድ የምርምር ጣቢያ ከ30 ዓመታት በላይ የተጠቀምንበት መሬት ቢሆንም ካለፈው ዓመት ጀምሮ የከተማ አስተዳደሩ ለሌላ አካል በመስጠቱ መሬቱ የተሰጠው ግለሰብ በተቋሙ ሰራተኞች ላይ ጫና በማሳደር ከቦታው እንዲለቁ አድርጓል ብለዋል ዋና ዳይሬክተሩ። በጉዳዩ ዙሪያ ውይይት ቢደረግም ምላሽ አላገኘንም ሲሉ አክለዋል። ዋና ዳይሬክተሩ አቶ ፈቶ ኢስሞ እንዳሉት በአማራ ክልልም በሶስት የተለያዩ ቦታዎች ላይ የምርምር ጣቢያው የሚገኝበት መሬት ከመነጠቁም በላይ ለቀው እንዲወጡ መደረጋቸውንም ተናግረዋል። ካለፈው ዓመት ጀምሮ ቦታው ለኢንቨስተር ተሰጥቶ ባለንብረቱ እኛ በላዩ ላይ ያለንን ንብረት በአጠቃላይ አፍርሶ ወደ ስራ ገብቷል ካሉ በኋላ ይህ ሁሉ የሆነው ሕጋዊ ካርታና ፕላን እንዳላቸው እየታወቀ መሆኑን ጠቁመዋል። ጉዳዩን እንደገና ወደ ከተማ አስተዳደሮች በማቅረብ ከኃላፊዎቹ ጋር ለመስማማት ድርድር እያደረጉ መሆኑን ነው ኃላፊው ያስታወቁት። ከተቋሙ በተጨማሪም የተለያዩ ግለሰቦችን በተመሳሳይ መንገድ መሬታቸው እየተነጠቀ መሆኑን ለአዲስ ቢዝነስ አስታውቀዋል። በሌላ መረጃ ደግሞ የሲቢኢ ብር ተጠቃሚዎች ቁጥር ከ11.7 ሚሊዮን በላይ መድረሱን ሰምተናል። የሲቢኢ ብር ተጠቃሚዎች ቁጥር ከ11.7 ሚሊዮን በላይ መድረሱን የኢትዮጵያ ንግድ ባንክ አስታውቋል። የኢትዮጵያ ንግድ ባንክ ሲቢኢ ብር ፕላስ በሚል በአዲስ መልክ አሻሽሎ ያቀረበውን የሲቢኢ ብር አገልግሎት መተግበሪያ በይፋ ስራ አስጀምሯል። የባንኩ ፕሬዝደንት ተወካይና የሰው ኃይል ምክትል ፕሬዝደንት አቶ ኤፍሬም መኩሪያ እንደተናገሩት የሲቢኢ ብር ተጠቃሚዎች ቁጥር ከ11.7 ሚሊዮን በላይ ደርሷል። ባለፈው ዓመት በባንኩ በኩል ከተፈጸመ ከ1.5 ቢሊዮን የሚበልጥ የገንዘብ ዝውውር ወይም በገንዘብ ደግሞ ከ31.6 ትሪሊዮን ብር በላይ ውስጥ በባንኩ ዲጂታል አገልግሎት አማራጮች የተፈጸመው 72% ድርሻ መያዙ ተገልጿል። ጥሬ ገንዘብ አልባ ግብይትን እውን ለማድረግ የሲቢኢ ብር አገልግሎት እጅግ ጉልህ ሚና እንዳለውም ነው የተናገሩት። ባንኩ በይፋ ስራ ያስጀመረው የሲቢኢ ብር ፕላስ መተግበሪያ በርካታ አገልግሎቶችን በማካተት ለአጠቃቀም ምቹና ቀላል ተደርጎ ተሻሽሎ የቀረበ መሆኑን ጠቅሰዋል። የኢትዮጵያ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተርና የባንኩ የዳይሬክተሮች ቦርድ አባል ወይዘሮ ትዕግስት ሐሚድ በበኩላቸው ባንኩ እንደ አንድ የፋይናንስ ተቋም የዲጂታል አገልግሎትን ለሁሉም ሕብረተሰብ ተደራሽ ማድረግ ይጠበቅበታል ብለዋል። ባንኩ አዲስ ያቀረበው የሲቢኢ ብር ፕላስ መተግበሪያ በሚገባ በባለሙያ ተፈትሾ ደህንነቱና አስተማማኝነቱ የተረጋገጠ መሆኑን መናገራቸውን የባንኩ መረጃ ያመለክታል። ከዚሁ ጋር በተያያዘ በኢትዮጵያ በማይክሮ ፋይናንስ ዘርፍ የተሰማሩ ተቋማት ቁጥር ወደ 52 ከፍ ማለቱ ታውቋል። በሀገሪቱ በማይክሮ ፋይናንስ ዘርፍ የተሰማሩ ተቋማት ቁጥር ከዓመት ዓመት በመጨመር አሁን ላይ 52 መድረሱ ተነግሯል። ይህንን ዘርፍ 52ኛው በመሆን በ87 ሚሊዮን ብር ካፒታል የተቀላቀለው መፍትሄ ማይክሮ ፋይናንስ በ235 ባለአክሲዮኖች ስራ መጀመሩ ታውቋል። ከመደበኛ የባንክና ተዛማጅ አገልግሎቶች ጋር ተጠቃሚ መሆን ያልቻሉና አነስተኛ ንግዶች ላይ በተሰማሩ ነጋዴዎች ላይ ትኩረቱን ባደረገው በዚህ ፋይናንስ አገልግሎት ላይ ለመሰማራት መፍትሄ ማይክሮ ፋይናንስ አክሲዮን ማህበር እስከ ሐምሌ 5 2016 ዓ.ም ድረስ ከ150 ቆጣቢዎች 3 ሚሊዮን ብር ቁጠባ መሰብሰቡን አስታውቋል። የአክሲዮን ማህበሩ ዋና ስራ አስፈጻሚ አቶ ሰለሞን ጫኔ እንደገለጹት ተቋሙ በ8 ወራት ውስጥ መመስረት መቻሉን እንዲሁም 235 የሚደርሱ አባላት መኖሩን በመጥቀስ በአሁኑ ሰዓት ተቋሙ ለአንድ ሰው የሚሰጠው ብድር እስከ 250 ሺህ ብር ድረስ እንደሆነ ገልጸዋል። በሌላ በኩል ደግሞ በኮንዶሚኒየም ዙሪያ ንግድ ባንክ ቀሪ ክፍያ እንዲከፈለው ጥያቄ ማቅረቡን ሰምተናል። ክፍያው በአስቸኳይ እንዲከፈለው ብቻ ሳይሆን ቀነ ገደብም ተቀምጦለታል። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊዮን ብር ብድር በአስቸኳይ እንዲከፍል ቀነ ገደብ እንደተቀመጠለት ሰምተናል። አስተዳደሩ ብድሩን በአንድ ወር ከ15 ቀን ጊዜ ውስጥ እንዲከፍል ቀነ ገደብ የሰጠው የገንዘብ ሚኒስቴር ነው። የገንዘብ ሚኒስቴር ለከተማ አስተዳደሩ ፋይናንስ ቢሮ ባለፈው ሳምንት በጻፈው ደብዳቤ የኢትዮጵያ ንግድ ባንክ ለ40/60 እና 20/80 የጋራ መኖሪያ ቤቶች ግንባታ የሚውል ብድር በተለያየ ጊዜ መስጠቱን ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የቦንድ ግዢ ዋስትና በመያዝ እንደሆነም ነው ደብዳቤው ላይ የሰፈረው። ሆኖም ኮርፖሬሽኑ የወሰደውን ብድር በተዋዋለበት ጊዜ ባለመመለሱና ውዝፍ ዕዳ በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉን አትቷል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስ ገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪው ብድር እንዲከፈለው ጥያቄ ማቅረቡም ነው በደብዳቤው የተመላከተው። ከባንኩ ለገንዘብ ሚኒስቴር በግንቦትና በሰኔ ወር የተላኩት ደብዳቤዎች የብድሩ መጠን 29.8 ቢሊዮን ብር መሆኑን አስታውቀዋል። ባንኩ ከብድር ክፍያ ሊሰበስብ ይገባ የነበረው ገንዘብ በወቅቱ ገቢ ያለመደረጉ መንግስት በእቅድ የያዛቸውን ትልልቅ ሀገራዊ ፕሮጀክቶችን ለማስፈጸም አሉታዊ ተጽዕኖ እንደፈጠረ በገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ፊርማ ለከተማ አስተዳደሩ የተላከው ደብዳቤ አስገንዝበዋል። ለከተማ አስተዳደሩ የተሰጠው ብድር የተበላሸ መደብ ውስጥ መግባቱ በባንኩና በሀገር ላይ ተመሳሳይ ተጽዕኖ መፍጠሩንም ነው በደብዳቤው የተገለጸው። የአዲስ አበባ ከተማ አስተዳደር ይህንን በመገንዘብ ያለበትን ብድር እስከ ነሐሴ 30 ቀን 2016 ድረስ በአስቸኳይ ለኢትዮጵያ ንግድ ባንክ ገቢ እንዲያደርግ ሚኒስቴር መስሪያ ቤቱ አሳስበዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በቅርቡ ለአዲስ አበባ ምክር ቤት ባቀረቡት የበጀት ዓመቱ ማጠቃለያ ሪፖርት የከተማ አስተዳደሩ አሁን ያለበት የኮንዶሚኒየም ቤቶች ብድር ወደ 32.7 ቢሊዮን ብር ዝቅ ማለቱን አስታውቀው ነበር። የከተማ አስተዳደሩ ከኢትዮጵያ ንግድ ባንክ ለወሰደው የቦንድ ብድር በ2016 በጀት ዓመት 16 ቢሊዮን ብር መክፈሉንም ነው ከንቲባዋ በሪፖርታቸው ያመለከቱት። የከተማ አስተዳደሩ በ2015 በጀት ዓመትም 22.5 ቢሊዮን ብር ለተመሳሳይ ዓላማ መክፈሉን አስታውቆ ነበር። በአዲስ አበባ ከተማ በግንባታ ላይ የነበሩ የኮንዶሚኒየም ቤቶች ሳይጠናቀቁ በመቆየታቸው ምክንያት የተጠራቀመው ብድር 54 ቢሊዮን ብር መድረሱ ከ2 ዓመት በፊት ተገልጾ እንደነበር ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።